CALS ወይም Center for African Leadership Studies በ2012 ዓ.ም. በፈረንጆች አቆጣጠር የተቋቋመ የ leadership development ን ስልጠናና የምክር አገልግሎት የሚሰጥ ተቋም ነው። xHub Addis ደግሞ የ Center for African Leadership Studies ውስጥ የተጀመረ initiative ሆኖ የተጀመረ ፕሮግራም ነው። አሁን ግን ራሱን የቻለ ተቋም ነው። So እሱ ደግሞ የተመሰረተው በፈረንጆች አቆጣጠር በ2013 ዓ.ም፣ አሁን በእርግጥ ወደ 9 ዓመት ሆኖታል። የዛሬ 9 ዓመት የተቋቋመ ወጣቶችን ወይም ሀሳብ ያላቸውን ሰዎች ሀሳባቸውን ወደ ተጨባጭ product ወይም ወደ መሬት ላይ ወደ ወረደ ቢዝነስነት መቀየር የሚያስችል የ business incubation እና የ acceleration ስራ የሚሰራ ተቋም ነው። ስንጀምር በእርግጥ xHub ን የጀመርነው digital entrepreneurs ን incubate ለማድረግ፣ ለማፍራት፣ ለማገዝ የተቋቋመ ተቋም ነበር። ከ2016 ዓመተ ምህረት ጀምሮ ግን የማንኛውም አይነት የቢዝነስ ሀሳብ ያላቸውን ሰዎች እናግዛለን። ሀሳባቸው ከሀሳብ ወደ ተግባርነት እንዲቀየር ማገዝ ነው የኛ ተቋም። በዚህም አገልግሎታችን እጅግ በርካታ ማህበራዊ ስራ ፈጣሪዎችን፣ ማህበራዊ ችግር እየፈቱ፣ ማህበራዊ ጉዳዮችን ወደ ትርፍነት እየቀየሩ ራሳቸውንም ቤተሰቦቻቸውንም ሀገራቸውንም መጥቀም የሚችሉ በርካታ ኢንተርፕራይዞችን ወይም ተቋማትን መፍጠር ችለናል። በ leadership development ስራችን ደግሞ እንዲሁ ባለፉት 10 ዓመታት ውስጥ በርካታ የአፍሪካ ሀገሮች ውስጥ እንዲሁም ኢትዮጵያን ጨምሮ ከ100 በላይ ተቋማት፣ ከ15 በላይ ኮሌጆች ውስጥ ብዙ ስራዎችን፣ በርካታ መሪዎችን ማገዝ ማብቃት የቻለ ተቋም ነው። ዛሬ መታችሁ ያያችሁት ፕሮግራም ደግሞ ከአጋር አካሎቻችን ጋር በጋራ የሰራ ነው። በኮቪድ-19 እንደገባ United Nation Development Program ከመንግስትን የሚያግዝበት ፕሮግራም አለው። ከፕሮግራሞቹ አንዱ የኮቪድ-19 ችግር መቅረፍ የሚችሉ ሀሳብ ያላቸው ወጣቶችን በማወዳደር ሀሳባቸውን ወደ ምርትነት እንዲቀይሩ ማገዝ የሚያስችል ፕሮግራም ከ Ministry of Innovation እና ቴክኖሎጂ ጋር በመተባበር አንድ ፕሮግራም ጀምረው ነበረ። እሱን ፕሮግራም ደግሞ የእኛ ተቋም xHub Addis ያንን ማመልከቻቸውን አመልክተው ሀሳባቸውን ይዘው ወደ UNDP እና ወደ የኢኖቬሽን እና ቴክኖሎጂ ሚኒስቴር የገቡትን ወጣቶች shortlist ከተደረጉ በኋላ ያለውን process በመውሰድ የነሱ የ business plan ኣቸውን እንዲሰሩ፣ የ marketing strategy ያቸውን፣ የ sales strategy ያቸውን፣ market linkage፣ የ communication strategy ያቸውን፣ leadership፣ entrepreneurship፣ finance በሙሉ በማሰልጠን፣ ማሰልጠን ብቻ ግን ሳይሆን ደግሞ ከማሰልጠን በተጨማሪ ደግሞ የህግ አገልግሎት ድጋፍ፣ የመስሪያ ቦታ ድጋፍ በመስጠት እንግዲህ እዚህ ጋር መድረስ ችለናል። ዛሬ እንደተመለከትከው በኮቪድ-19 ዙሪያ በሁለት ዙር የተከፈሉ 17 ወጣቶች፣ እንግዲህ 17 ኢንተርፕራይዝ መሆን የሚችሉ ወይም 17 ኢንተርፕራይዞች ተሸላሚ ሆነዋል።
ስሜ ሀብታሙ ነቃ ጥበብ ይባላል። የሰራሁት የፈጠራ ስራ ሙሉ ለሙሉ ሰውነትን ከኮሮና ቫይረስ ወይም ደግሞ ከሌሎች ቫይረሶች ነጻ የሚያደርግ፣ በ steam መልክ ነጻ የሚያደርግ ማሽን ነው። ፈጠራው የተሰራው ያው ከሚንትና ከ UNDP ጋር በነበረው partnership ነው። Develop ያደረግነው ሶስት prototype ነው። Prototype ኦቹ በጣም ህዝብ የሚበዛባቸው ቦታዎች፣ ክሊኒኮች እና ደግሞ እንደዚሁም የምግብ ቦታዎች፣ ማምረቻ ፋብሪካዎች ላይ integrate እየተደረጉ ሰው በውስጥ እያለፈ ሙሉ ለሙሉ ሰውነቱን ወይም ደግሞ አካሉን ነጻ የሚያደርግ ወይም ደግሞ ከቫይረሱ የሚያጸዳ ማሽን ነው ማለት ነው።
ቴዎድሮስ ወርቁ እባላለሁ።
ይዘን የቀረብነው ምንድን ነው? በአንድ organization ውስጥ የ private ሊሆን ይችላል፣ governmental or non governmental የሆነ የትኛውም organization ላይ ያሉ የመረጃ የሚያጠናክሩበትን ወይም የመረጃ ስርዓት አያያዛቸውን እና የ business process ኡን እንዳለ paperless ለማድረግ ነው። ስለዚህ ሙሉ paperless የሆነ solution ይዘን የመጣ ነው ማለት ነው። So መጀመሪያ እዚህ ጋር የምናየው ምንድን ነው? የ human actually አንድ organization ውስጥ ስንሄድ ምንድን ነው ትልቁ problem የሚጀምረው ከ human resource management ነው የሚጀምረው። ከዛ ቀጥሎ ወደ property administration ወይም property management ይቀጥላል። And then procurement፣ finance እያለ ይሄዳል ማለት። ስለዚህ እንደ ችግር ያየነው የመጀመሪያ መነሻ አድርገን የወሰድነው እንግዲህ paperless የሆነ environment create ማድረግ ስንፈልግ አንድ organization ላይ መጀመሪያ manage መደረግ አለበት ብለን ያመንነው የ human resource ወይም የሰው ሀብት አስተዳደሩን ነው።
ስሜ ሀብታሙ አባፎጌ ይባላል። የጅማ ዩኒቨርሲቲ የ biomedical innovation ማዕከል አስተባባሪና የስምቦና አፍሪካ Health Care Research ና Development founder ነኝ። የዚህ ቴክኖሎጂ ለኮቪድ-19 መከላከል ወይም ስርጭቱን ለመቀነስ የተሰሩ ስራዎች አንደኛው ይሄ product ነው። ይሄ ስራ ነው። ይሄ ስራ ምንድን ነው? የ ultraviolet technology room and material disinfection ነው። ምን ማለት ነው? የ ultraviolet ቴክኖሎጂ ክፍሎችንና እቃዎችን፣ ቁሶችን ከየትኛውም አይነት microorganism፣ በአይናችን ከማይታዩ ጎጂ ከሆኑ microorganism ኦች የሚያጸዳ ወይም እነዛን ሊያስወግድ የሚችል ቴክኖሎጂ ነው ማለት ነው።
ስሜ ሙሉቀን አንተነህ እባላለሁ። Five Star Plus Digital Electronics Manufacture ነው የመጣ ነው። ባልደረቦች አሉ፣ ተስፋ ሚካኤል ደቻሳ፣ ምህረት አሻግሬ፣ ሊዲያ፣ እንደገና ደግሞ አለማው አረፉ፣ አዳነ ገብረሕይወት የሚባሉ የኔ member ኦች አሉ። የሰራነው ስራ mechanical ventilator ነው። ያው የመተንፈሻ አካልን የሚያግዝ መሳሪያ ነው የሰራነው።
ለምሳሌ እንዳየው ሁለቱ የሚገርም ቬንቲሌተር ነው ያመረቱት። እንግዲህ የኮቪድ ጽኑ ህሙማን ከሚገጥማቸው ችግር አንደኛው የመተንፈሻ የትንፋሽ ችግር ነው። ያንን ማገዝ የሚችል መሳሪያ ሰሩ በጣም በርካሽ ዋጋ። So ከዛ አንስቶ የመታጠቢያ ማሽኖች፣ አካባቢ የማጽጃ ማሽኖች፣ የሆስፒታሎችን ማጽጃ ማሽኖች፣ የራስንና የቤተሰብን ንጽህና መጠበቅ የሚያስችሉ ማሽኖች ሁሉ መሰራት ቻሉ። ከዛ በተጨማሪ ደግሞ ቴክኖሎጂ solution ኦች፣ web based የሆኑ solution ኦች፣ አሁን ለምሳሌ ሸንጎ የሚባለው online platform ሰዎች ቤታቸው ቁጭ ብለው በ smart ወይም በ feature phone፣ smart በሆነም ባልሆነም ስልክ ገጠር ያለ አንድ ገበሬ እርሻውን ስራውን ሳይፈታ ቤቱ ቁጭ ብሎ የፍርድ ቤት ጉዳዩን file system ኡን የሚከታተልበት solution ሰርቶ የተወሰነ ዞን ላይ እንደውም ጎንደር ላይ ተሞክሮ ውጤት አምጥቷል። So ከዚህ አንስቶ የመስሪያ ቤት process ኦቻችንን፣ የ logistic mechanism ኦቻችን ሁሉ ማቀላጠፍ የሚችሉ የቴክኖሎጂ solution ኦች፣ mobile based application ኦች፣ web based solution ኦች፣ ከነሱ አንስቶ እስከ ventilation፣ እስከ ultraviolet radiation ን በመጠቀም አካባቢ ማጽዳት የሚችል መሳሪያ ድረስ ተሰራ። Range ኡ ራሱ ስፋቱ አየው፣ ከውሃ መልቀቂያ አንስቶ እዚህ ድረስ። እና ይሄን የፈጠረችው ማናት? ኢትዮጵያ ናት። አሁንም ኢትዮጵያ ማድረግ ያለባት በቃ መፍጠር መቀጠል ነው ያለባት። ገዝታ አትችለውም። እንደዛ እንደማለት ነው።